እዚህ ጋር ደግሞ ማለት ነው በመርፌ እንደዚህ አድርጌ ነበረ፣ እንደዚህ ነበር ማለት።
ይኸው ሌላ ችግር።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተንም በያላችሁበት ሰላማችሁ ይብዛ እላለሁኝ። ዛሬ የመጣሁበት አጠር ያለች ቪዲዮ ነው ይዤ የመጣሁት። እሱም ስለ አንዲት እህቴ ይሆናል። እህቴ እንግዲህ ያው ተፈጥሮ አላህ በሰጣት ውበት እንግዲህ አይበቃኝም በማለት ሌላ እንግዲህ ዘመን አመጣሽ ነው የሚባለው፣ ዘመን አመጣሽ የሚባለውን እንግዲህ አዲስ ፋሽን እንበለው surgery ብዙዎች የሚጠቀሙት እንግዲህ በውጭ ሀገር ያሉት ሲጠቀሙት እናያለን። እንዲሁም አሁን በኢትዮጵያ እየተስፋፋ ነው ያለው። ብዙዎች እንግዲህ surgery በፀጉር እንደዚሁም ደግሞ በከንፈር፣ በአፍንጫ እንደዚህ ጉንጫቸው ደግሞ ቀጠን ያለ ምናምን ውፍረት ለመጨመር እሱን ይጠቀማሉ surgery። እና ያው ብዙ ጊዜ የሚጠቀሙት ግን በከንፈር እና በዳሌ ነው የሚባለው፣ በ posture በዛ ይጠቀሙታል። እና እንግዲህ እሷን በተሰጠኝ ውበት አይበቃኝም፣ ከውበት ላይ ውበት ልጨምር እንደማለት ነው መሰለኝ። እና ያው በነገራችን ላይ surgery ን ባትጠቀም ልጅቷ በጣም ቆንጆዬ ነበረች። ያው በተሰጣት ተፈጥሮ ልትጠቀምበት አልቻለችም። እንግዲህ ሌላ ሰው ሰራሽን መጠቀም ፈልጋ ነበርና ያው እንደምታዋት እንግዲህ አይኔ መገለጥ አልቻለም፣ አይኔ ሊያይልኝ አልቻለም ትለናለች። እንግዲህ እህታችን እስኪ እናየው ቪዲዮውን እና እንመለስበታለን። ቪዲዮውን እናየው።
ቪዲዮን ስታዩት ቀልድ ይመስላችኋል። ይኸው ሌላ ችግር። አይኔን እንዳላይ አይኔ ስር መሰለኝ የወጉኝ። አይኔ ማየት ያቅተኛል።
እና ውዶቼ ይህንን ይመስላል ቪዲዮ። እንግዲህ እሷ ያው surgery ውን ባትጠቀመውም ኑሮ እሷ ተፈጥሮ የሰጣት አላህ የሰጣት ውበት በጣም ለየት ያለ ውበት ነበራት። ያው በአንዳንድ ጊዜ እኛ ሰዎች ስንባል በጣም ከባድ ነን እና ያው እንግዲህ ይህንን ውበት ለመቀየር ሌላ ውበት ለማምጣት ስትል እንግዲህ አደጋ ላይ እንደሆነች ነው የሚያሳየው። አይኗን መግለጥ አልቻለችም። እንግዲህ ያው ፊቷን እንደምታዩት ቀየር ይላል። ያኔ እንግዲህ በቲክቶክ ሳያት በጣም ቆንጆ ምንም የሚጎላት ነገር አልነበረም። ያው በራሷ ጊዜ እንግዲህ ህይወቷን እንደዚህ አድርገዋለች እና ያው እኔ የምለው እንግዲህ እህት ወንድሞቼ የምትማሩበት ይሆናል ብዬ ነው የምለው። ወንዶችም እንግዲህ ያው ፀጉር የሌለው ፀጉር እያሰራ ነው። እንግዲህ ሌላውንም ደግሞ ቀስ በቀስ እያሉ መሞከራቸው ስለማይቀር ትምህርት ነው፣ ተከታተሉ ትላለሁ። ሌላው ነገር ደግሞ አንዷ እህቴ ያው እንግዲህ የተሰማትን ስሜት እየገለጸች ነበረ በቲክቶክ። እሷም ያው እንግዲህ ስለዚች ልጅ ነው የምትናገረው። እስኪ አብረናት እንየው።
የቀበጡ ዘመን ሞት አይገኝም አሉ። ምን አቀበጠሽ? እንኳን ዓይንሽ አይደለም ነፍስሽ የሚጥፋ ይሆንሽ ጋግርታ ምን ቆላሽ? ምን አመሰሽ? ምን አቅበዘበዘሽ? ምን አረገሽ? ምን አረገሽ? ብር የሚወድቅበት ቦታ አጣሽ እንዴ? ኢትዮጵያ ውስጥ ስንት ራብተኛ የተጠማ የተራበ ህጻናት አሉ። እነሱ እያሉ አንቺ እዚህ ጋር ምን
እና ይህንን ይመስላል ውዶቼ። እንግዲህ እኔ የምለው ፈጣሪ ይርዳሽ አለህ። እንግዲህ ይህንን እውነት ይህንን መከራ አንስቶልሽ ያው በተፈጥሮ ውበትሽ እንድትሆኝ እመኝልሻለሁ። አላህ ያሽልሽ ነው የምለው። እናንተም በያላችሁበት ሰላማችሁ ይብዛ። ቻው ቻው እላለሁ።